ሪፖርተራችን ሰመረ ምሩጽ በተረጋጋ ማክሮ ኢኮኖሚ ዙሪያ የኢኮኖሚ ባለሙያ የሆኑትን ዶክተር ኢዮብ ተስፋዬን አነጋግረዋል። ዶክተር ኢዮብ የኢትዮጵያ ኢኮኖሚ በረጅምና በአጭር ጊዜ እቅድ አፋጣኝ ማሻሻያዎች ይፈልጋል ብለዋል። በዝርዝር የተናገሩትን ደግሞ ተከታትለን እንመለስ።
የተረጋጋ የማክሮ ኢኮኖሚ ስንል የዝቅተኛ የዋጋ ግሽበት፣ በቂ የውጭ ምንዛሬ ክምችት፣ መጠነኛ የሆነ የመንግስት በጀት deficit፣ እንደዚሁም መጠነኛ የሆነ ልትሸከመው የምትችለው የውጭ ዕዳ ጫና፣ በቂ የሆነ ዘመናዊ የሆነ የውጭ ምንዛሬ አስተዳደር እና ለኢኮኖሚ እድገቱ ማሳለጫ የሚሆን በቂ የሆነ የታክስ የመሰብሰብ አቅም እና በተጨማሪም ስራ የመፍጠር አቅም፣ የኢኮኖሚ ማደግ ብቻ ሳይሆን ስራ የመፍጠርና የህዝቡን የኢኮኖሚ አኗኗርና ደረጃ የማሻሻል ነው። የኢትዮጵያ የማክሮ ኢኮኖሚ ሁኔታ አሁንም አሳሳቢ ነው። ምክንያቱም ቀደም ሲል ሀገሪቱ ባለፉት 8-10 ዓመታት ambitious፣ over ambitious የሆነ የልማት ፕሮግራም ጀምራለች። Over ambitious መሆኑ ምንም ክፋት የለውም። ነገር ግን ከፍተኛ ገንዘብ የሚጠይቁ ናቸው። በሁለተኛ ደረጃ ከፍተኛ የውጭ ምንዛሬ የሚጠይቁ ናቸው። ከ50 እስከ 60% እነዚህ ፕሮጀክቶች የውጭ ምንዛሬ የሚፈልጉ ናቸው። ስለሆነም መንግስት በታክስ የሚሰበስበው ገንዘብ ዝቅተኛ በመሆኑ ከገቢው ፋይናንስ ሊያደርጋቸው ስለማይችል ያለው አማራጭ ከማዕከላዊ ባንክ የመበደር ነው። ከማዕከላዊ ባንክ መበደር ማንኛውም ሀገር የሚያደርገው ነው። ነገር ግን ከማዕከላዊ ባንክ መንግስት ሲበደር ገደብ ሊኖረው ይገባል። ያ መንግስት ከማዕከላዊ ባንክ የሚበደረው ገደብ በመነሳቱና እንደ ልብ በመበደሩ አዳዲስ ገንዘብ እየታተመ ኢኮኖሚ ውስጥ በመሰራጨቱ ከፍተኛ ዋጋ ግሽበት ተፈጥሯል። የአዲሱ administration ወደ ስልጣን ከመጣ በኋላ የወሰዳቸው በርካታ እርምጃዎች አሉ። ወሳኝ እርምጃዎች የምንላቸው አሉ። ለምሳሌ ያህል የውጭ ምንዛሪ ቋቱን ለመደገፍ ለመሙላት የሄደበት መንገድ ከተወሰኑ ሀገሮች የተወሰነ ገንዘብን ማግኘት ተችሏል። ይሄ ራሱ የውጭ ምንዛሪ ማሽቆልቆል እንዳይከሰት ትልቅ አስተዋጽኦ አድርጓል። በሁለተኛ ደረጃ የ loan restructuring፣ የውጭ ዕዳ ያለብንን የመክፈያ ጊዜው እንዲራዘም ተጠይቋል። ይሄም ወሳኝ ነገር ነው። እንደዚሁም የዲያስፖራ trust fund የሚለው ሙከራ አለ። የውጭ ምንዛሬ ቋቱን ለማሳደግ ነው። ይሄም ቢሆን የሚያበረታታ action ነው። ነገር ግን እነዚህ እርምጃዎች እንዳሉ ሆኖ የማክሮ ኢኮኖሚውንም አሁንም የኢኮኖሚ ሪፎርም ያስፈልጋል። Stable የሆነ prudent የሆነ monetary policy፣ የገንዘብ ፖሊሲ ሊኖራት ይገባል ሀገሪቷ። በሁለተኛ ደረጃ የውጭ ምንዛሪ አስተዳደሩ ዘመናዊ መሆን ይገባዋል። እስካሁን የተካሄደበት የውጭ ምንዛሪ አስተዳደር ሊታረም ሊሻሻል የሚገባው ይሆናል። የ project management እና የፕሮጀክት ትላልቅ ፕሮጀክቶችን መስራት፣ ልማታዊ መንግስት መሆን በራሱ ጥሩ ነው። ነገር ግን unprofessional በሆነ መንገድ ፕሮጀክቶችን ማስተዳደር ጉዳቱ ከባድ ነው። የማክሮ ኢኮኖሚ ምስቅልቅል የሚያመጣው ይሄ unprofessionally የተገባበት፣ ምናልባት በአርበኝነት የተገባበት የፕሮጀክት አስተዳደር ነው። በዚህ ረገድ የ planning commission serious የሆነ የ project management አስተዳደር ሊኖረው ይገባል። የኢትዮጵያ ኢኮኖሚ ያደገ ይባላል እንጂ አስፈላጊውን ያህል የሚፈለገውን ያህል ስራ እየፈጠረ አይደለም ያደገው። ስራ የማይፈጥር ኢኮኖሚ ደግሞ ዞሮ ዞሮ problem ያመጣል። ስለዚህ ስራ ሊፈጥር የሚችል የኢኮኖሚ እድገት ነው። ስራ የሚፈጠረው ደግሞ እነዚህ small and medium enterprises ሲስፋፉ ነው ማለት ነው። ልክ እንደ ፖለቲካ ሪፎርሙ የኢኮኖሚ ሪፎርም አካሄድ ወሳኝ።